ከህወሓት ጋር የሚደረገው ጦርነት 2 ዓመታት ሊደፍን ጥቂት ጊዜያት ብቻ ቀርተዋል። በትክክል ወደ ማሳረጊያው እየመጣ እንዳለ የሚናገሩ ብዙዎች ናቸው። ዲፕሎማቶችና የህወሓት ደጋፊዎች አሁን ነገርየው በትክክል ገብቷቸዋል። ቀንደኛው የህወሓት የውጭ ግንኙነትና የዲፕሎማሲ አንቀሳቃሽ ሰው አሌክስ ዴዋል የህወሓት ጦር ወደ መጨረሻ መንኮታኮቱ ያመራ መሆኑን አስመልክቶ በትግራይ ቀጣይ የዘር ማጥፋት እንዳይፈጸም አሜሪካና አውሮፓ ሂደቱ በአስቸኳይ በሰላማዊ መንገድ የሚቋጭበትን ሁኔታ እንዲያመቻቹ አሳስበዋል። ሰውየው በዚሁ በሚስጥራዊ ማሳሰቢያው የህወሓት ጦር ከ50 ቀናት በላይ የተዋደቀ መሆኑን አስታውሶ አሁን ሁሉም ነገር ከብዶታል ብሏል። ጭንቅ ውስጥ የገቡት የትህነግ ሰዎች ከመጨረሻው ድምሰሳ ለመዳን የዲፕሎማሲ አለህ እያሉ ነው። ነገር ግን የኢትዮጵያ መንግስት ለዚህ ጆሮ ያለው አይመስልም። አሁን በሁሉም አቅጣጫ ወታደራዊ የኃይል ሚዛን ተቀይሯል። ህወሓት እስካሁን ድረስ ወጥሮ ተዋግቷል። ከዚህ በኋላ ግን የሚቻለው አይደለም። እንደ ድርጅት ለጦሩ ስንቅና ትጥቅ ከስር ከስር ማቅረብ ቸግሮታል። ውሃና ስንቅ በአህያ ነው እያቀረበ ያለው። ጦሩ በ2 ዓመቱ ያልተቋረጠ ጦርነት ተሰላችቷል። አሁን መቋቋም ተስኖት ወደ መፍረሱ እየተቃረበ ነው ተብሏል። ይህ የገባቸው የምዕራቡ ዓለም ሀገራት አንዱን መግለጫ እያገለባበጡ ደግመው ደጋግመው እያወጡት ነው። ግን ደግሞ በመግለጫ ጋጋታ አንድም ጠብ ያለ ነገር የለም። ህወሓትን ከመጨረሻው የእስትንፋስ መቋረጥ ሊታደግ የሚችል አንድም መግለጫ አልተገኘም። ውጊያው ግን ወደ ትግራይ መሃል እየገባ ቀጥሏል። በእርግጥ አሁን ይህንን ሐቅ እየመረረም ቢሆን መዋጥ ግድ ብሏል። የአሜሪካ ልዩ መልእክተኛ ማይክ ሀመር እንደው አንድ እድል ካለ በሚል በትናንትናው ዕለት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ገጽ ለገጽ ተወያይተዋል። ነገር ግን ጠብ ያለ ነገር እስካሁን አልተሰማም። ጦርነቱ ከሽረ እስከ አላማጣ ማይጠብሪ ድረስ ቀጥሏል። በከፍተኛ ደረጃ ውጊያውን ለመቋቋም ጥረት እያደረገ ያለው የህወሓት ጦር አሁን መረታት ግድ እያለው ነው። ጥምር ጦሩ ታሪክ እየሰራ ነው። በሁሉም አቅጣጫ የህወሓትን ጦር በብዙ መስመር ግራ አጋብቶታል ተብሏል። የራያው ግንባር በሁለት አቅጣጫ ተከፍሎ ህወሓትን ጦር ግራ እያጋባ ነው። አንደኛው በስተግራ ከሰቆጣ መስመር የተነሳው የጥምር ጦሩ ኃይል በቀጥታ የህወሓትን ጦር በመግፋት ዛታ የተባለውን ቦታ በመቆጣጠር ጦርነቱን ወደ ኮረም ጥግ ገፍቶታል ተብሏል። በዚህ አቅጣጫ ያለው የህወሓት ኃይል ቀደም ሲል እንደውም የተሰጠው ኃላፊነት በራሱ ሰቆጣን ጭምር በመቆጣጠር ወደ መሃል ወሎ የሚያደርገው እንቅስቃሴ እንዲቀጥልበት ነበር ትዕዛዝ የተላለፈለት። ነገር ግን አልሆነም። አሁን ሰቆጣን አጥቅቶ መያዝ ይቅርና ጭራሹኑ የህወሓት ኃይል በጥልቀት ወደ ትግራይ መሃል እየተገፋ ነው። የህወሓት ኃይል በዚሁ መስመር በተደራራቢነት በሰው ኃይል ቁፋሮ የሰራቸው ምሽጎች በሙሉ ተደረማምሰውበት ጭራሹኑ ባልተደራጀ መንገድ ሽሽት ውስጥ ገብቷል ተብሏል። በዚህ አቅጣጫ ከቆቦ የተንደረደረው የኢትዮጵያ ጥምር ጦር ዋጃን አልፎ አላማጣን ተቆጣጥሮ አሁንም ቢሆን ወደፊት እየገሰገሰ ነው። ህወሓት ባላማጣ ለሰራዊቱ ከፍተኛ የሆነ ስንቅና ትጥቅ ነበር ያከማቸው። እጅግ በሚገርም ሁኔታ የሀገር መከላከያ ሰራዊት አላማጣ ሲገባ ህወሓት ከሰሜን ወሎና ከአፋር ክልል የዘረፋቸውን በርካታ አህዮችና ግመሎችን ነበር ያገኘው። ህወሓት እነዚህኑ ፍየሎችና ግመሎች ይጠቀምባቸው የነበረው ለታጣቂዎቹ ስንቅና ትጥቅ ማጓጓዣነት ከመሃል ሀገር የተዘረፉ ንብረቶችን ወደ ትግራይ ለማሸሽ ነበር ተብሏል። ትህነግ ተሽከርካሪዎችን በብዛት ለመጠቀም ሁለት መሰረታዊ ችግሮች ስለገጠሙት ነው ግመሎችና የአህያ ጭነቶች ላይ የሙጥኝ ያለው። አንደኛው የተሽከርካሪ ነዳጅ ለመቆጠብ ሲሆን፣ ሌላኛው ደግሞ የተሽከርካሪ ጉዞ ለአየር ጥቃት ስለሚያጋልጠው ነው። ህወሓት በአፋርና በአማራ ክልል ሰሜን ወሎ ከሰሞኑ በነበረው የሳምንታትና የቀናት ቆይታ ለዚሁ ዓላማ በሚል ከፍተኛ ቁጥር ያላቸውን አህዮችና ግመሎች ዘርፎ ነበር የሄደው። ጥምር ጦሩ ግስጋሴው በርካታ አህያና ግመል በተለያዩ ማጎራዎች የተገኙ መሆኑን መረጃዎች አመልክተዋል። አሁን ባለው ሁኔታ ጦርነቱ ከትግራይ በስተደቡብ አቅጣጫ ባለው ውጊያ ህወሓት በከፍተኛ ደረጃ አቅም አንሶታል እየተባለ ነው። ጥምር ጦሩ ቀስ በቀስ እየተናደና እየፈራ ነው የሚባልበት ደረጃ ላይ ደርሷል። ይህ የአሁኑ ሶስተኛው ዙር ጦርነት 2 ወራት ሊሞሉት ጥቂት ቀናት ብቻ ነው የቀሩት። በእነዚህ 50 ምናምን ገደማ ቀናት ጦርነቱ የቆመው ለአንድ ቀን ብቻ ነው። እርሱም አዲሱ የ2015 ዓመተ ምህረት በባተበት የዘመን መለወጫ ቀን ብቻ። ከዚህ ውጪ አንድም ቀን ውጊያው አልተቋረጠም። በእነዚህ በበርካታ ግንባሮች በተካሄዱት ውጊያዎች ከባድ እልቂት ደርሷል።
ከትህነግ አዋጊዎች መካከል አንዱ የሆኑት የቀድሞ የኢትዮጵያ ጦር ኢታማዦር ሹም ጻድቃን ገብረትንሳይ በቅርቡ በሰጡት ማብራሪያ ህወሓት በዚሁ ሶስተኛው ዙር ጦርነት 250 ሺህ ወይንም ሩብ ሚሊዮን ተዋጊዎችን እንዳሰለፈ ሲናገሩ ተደምጠዋል። ይህ 250 ሺህ ጦር ውጊያዎችን የሚያካሂደው በሺህ ኪሎ ሜትር በሚረዝም ግንባርና ንዑስ ግንባሮች ነው። በዚህ ሂደት ውስጥ በእልቂት ላይ በተመሰረተው ውጊያ ምን ያህሉ የህወሓት ተዋጊ ነፍሱን አድኗል የሚለው ነገር የሚታወቅ አይደለም። በዚህ ሂደት በእልቂት ላይ በተመሰረተው የውጊያ አካሄድ ምን ያህሉ የህወሓት ተዋጊ ነፍሱን እንዳዳነ የሚታወቅ ነገር የለም። ህወሓት ከእልቂቱም ውጪ የተዋጊዎች መሰላቸትና የምንዋጋው ስለምንድን ነው የሚሉ ፈታኝ ጥያቄዎች አሁንም እየቀረቡለት ነው። ሰዎች ያልቃሉ፣ ግን ደግሞ የጦርነቱ ዓላማ ግልጽ አይደለም። በመጀመሪያና ሁለተኛው ዙር ጦርነት ተይዞ የነበረው ዓላማ አዲስ አበባ እንገባለን፣ 4 ኪሎንም መልሰን እንቆጣጠራለን የሚል ነበር። ሁለቱም 10 ሺዎች አልቀውበት ላም አለኝ በሰማይ ሆኖ ቀርቶበታል። ከዚያም በኋላ እየተካሄደ ባለው ጦርነት ህወሓት እያለ ያለው ወራሪዎች ሊያጠፉን ስለሆነ ራሳችንን እየተከላከልን ነው የሚል ነው። ችግሩ ደግሞ የአሁኑን ሶስተኛ ዙር ጦርነት የጀመረው እርሱ ራሱ መሆኑ ነው። ይህንን ደግሞ ጦርነቱ ከመቀስቀሱ በፊት መቀሌ የነበሩት ዲፕሎማቶች ያረጋገጡት ሐቅ ነው። በእርግጥ ህወሓት ሶስተኛውን ዙር ጦርነት አፈንድቶ ወደፊት በመገስገስ ቆቦ፣ ጎብዬንና አካባቢውን ሲይዝ ወልዲያንም ጭምር ተቆጣጥሮ እንደለመደው ወረራውን ወደፊት ለመግፋት አስቦ ነበር። ነገር ግን የገጠመው የመከላከል እንቅስቃሴ ከባድ መስዋዕትነት አስከፍሎታል። ወደፊት መገስገስ ይቅርና ያለውን ወይንም የያዛቸውን ቦታዎች ሳይቀር አስጠብቆ መቆየት ፈተና ሆኖበታል። ህወሓት ሳይወድ በግዱ ወሳኝ የሆኑትን የባላጎና የዞብል ተራሮችን ሳይቀር በመልቀቅ ቆቦና አካባቢውን በማስረከብ ነበር ወደ ቀድሞ ምሽጉ ዋጃ የተመለሰው። ዋጃ በቆቦ ወረዳ ስር የምትገኝ የአማራ ክልል ግዛት ናት። ህወሓት በወረራ ከያዛት በኋላ በሁለተኛው ዙር የመንግስት የማጥቃት እንቅስቃሴ አብዛኞቹ የአማራና የአፋር ክልል አካባቢዎች ነጻ ሲወጡ ለብቻ ተነጥላ በመቅረት በህወሓት እጅ ስር የነበረች ግዛት ናት። ህወሓት የቅርቡን የቆቦ ጥቃት የከፈተው ከዋጃ መስመር በመንደርደር ነው። አሁንም እንደለመደው ከቆቦ ሲባረር ተመልሶ ጦሩን ያሰፈረው ዋጃ ላይ ነበር። ነገር ግን ጥምር ጦሩ እንደቀደመው ጊዜ ቆቦ ላይ አልቆመም። ወደፊት በመገስገስ ዋጃን ተቆጣጥሯል። አሁን ነገሮች አምርረዋል። በአሁኑ ሰዓት የህወሓት ጦር በሰሜን ወሎ አቅጣጫ በስተቀኝና በስተግራ እንደ ሳንድዊች በጥምር ጦሩ ተወጥሯል። መንቀሳቀሻ መላወሻ የለውም። ባላማጣ በስተቀኝ የገባውና በሰቆጣ ወፍላ በኩል ወደ ኮረም የዘለቀው የኢትዮጵያ ጥምር ጦር በሁለቱም አቅጣጫ በሚገባ እየተናበበ የህወሓትን ከፍተኛ ቁጥር ያለው ጦር እየደቆሰው ነው ተብሏል። በዚህ አቅጣጫ ያለው የህወሓት ጦር ያለው አማራጭ ሁለት ብቻ ነው ተብሏል። በአንድ መልኩ እየተበታተነ ቀስ በቀስ ወደ መሃል ትግራይ መሸሽ ሲሆን፣ ከዚህ ውጭ ግን እጅ መስጠት ብቻ ነው። በዚህ ዙሪያ ስላለው የደቡብ ትግራይ ውጊያ በዚህ ደረጃ መረጃውን ከነገርናቸው፣ አሁን ደግሞ ወደ ሰሜን ጎንደር ወደ አዲ አርቃይ ማይጠምሪ አቅጣጫ ስላለው ውጊያ የተወሰነ መረጃ እናጋራችኋለን። ትህነግ ከትግራይ መሃል ግዛት በመንደርደር በማይጠምሪ አዲ አርቃይ በኩል አድርጎ በጮበር አቅጣጫ ደባርቅና ዳባትን በመያዝ ጎንደር ከተማን ቆርጦ የመቆጣጠር፣ ወደ ሱዳን መውጫ በር አግኝቶ በዚያ በኩል ካሉት የሳምረ ሌላኛው ወታደራዊ ክንፍ አባላትና ከቅማንት አማጽያን ጋር የመገናኘት እቅድ ነበረው። በዚህ መስመር ወልቃይትን ከመሃል ሀገር በመለየት በመጨረሻ ከትግራይ ተከዜ ማዶ የሚንደረደረውን ኃይል ከተቆረጠው የወልቃይት ኃይል ጋር ተፋልሞ ወልቃይት በእጁ እንድትገባ ነበር የውጊያ ስልት የነደፈው። ይህንኑ የውጊያ ንድፍ መሬት ላይ ለማውረድ ብዙ መስዋዕትነት ከፍሏል። ነገር ግን ከንቱ መስዋዕትነት ሆኖ አልፏል። ከዚህ አቅጣጫ ያፈገፈገው የህወሓት ጦር ከሁሉም አቅጣጫ ተሰብስቦ አዲያርቃይና ማይጠምሪ ነበር ከአንድ ዓመት በላይ የቆየው። ከሳምንታት በፊት የኢትዮጵያ ጥምር ጦር በዚሁ በማይጠምሪ አቅጣጫ በከፈተው የተቀናጀ ጥቃት በማይጠምሪና በአዲያርቃይ የነበረው የህወሓት ጦር በከፍተኛ ደረጃ ተደምስሶ ነው የቀረው ኃይል ጠቅልሎ ወደ ትግራይ ምድር የገባው። እነዚህ አካባቢዎች ከህወሓት መዳፍ ውጭ የሆኑት ግን ለቀናት ብቻ ነው። ህወሓት እንዴት ማይጠምሪንና አዲያርቃይን እነጠቃለሁ በማለት ከፍተኛ የሆነ የሰው ማዕበል አሰልፎ ከፍተኛ ውጊያ አድርጓል። በዚህም ማይጠምሪን፣ አዲያርቃይን መልሶ ለመያዝ ተችሎታል። ጥምር ጦሩም ወደ ኋላ ፈግፍጎ ለቀናት ከቆየ በኋላ በመልሶ ማጥቃት እንቅስቃሴው የህወሓት ጦር እንኳንስ ወደፊት መገስገስ ይቅርና በቅጡ እንኳን ራሱን አደራጅቶ ወደ ኋላ መሸሽ የሚችልበትን እድል ሳያገኝ ቀርቷል። በዚህ አቅጣጫ እልቂቱ ከባድ ነበር ተብሏል። አሁን ህወሓት በዚህ የውጊያ ግንባር የዛሬ ዓመትም ዘንድሮም ያወጣቸውን የውጊያ ስልቶች ቀይሮ ቀጣዩ አካሄድ ትግራይን መከላከል ላይ ብቻ እንዲያተኩር ወደሚለው ዞሯል። በዚሁ መሰረት አሁን በአዲ አርቃይ ግንባር ህወሓት ጥምር ጦሩ በዚህ አቅጣጫ በጥልቀት ወደ ትግራይ እንዳይገባ በቻለው መጠን ከመከላከል በቀር ምንም አይነት ሌላ የውጊያ አማራጭ የለውም ተብሏል።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።